እድልን የያዙ የሎተሪ ዕጣ የሚስጥር ቁጥሮችን ለማግኘት ሲል ለ10 ዓመት በድልድይ ስር መኖሪያውን ያደረገ ቻይናዊ። በደቡብ ምዕራብ ቻይና የሚኖር የ49 ዓመቱ ግለሰብ የሎተሪን የሚስጥር ቁጥር ለማግኘት ሲል ከ10 ዓመት በፊት በድልድዩ ውስጥ መኖሪያውን አድርጓል። ዋንግ ቻንግዡ በሲቹን ግዛት ውስጥ በህንፃ ስራ ተሰማርቶ የነበረ ነው። ይሁን እንጂ በስራ ላይ ጉዳት ከደረሰበት በኋላ በአውሮፓውያኑ አቆጣጠር 2008 ወደ ቻንግ ኪንግ መሄዱን ነው የተናገረው። ዋንግ ቻንግዡ ከቀድሞ አሰሪው የተከፈለው የ50 ሺህ ዩአን ከመጠቀም ይልቅ የሎተሪውን ኮድ ለማግኘት ጥረት ማድረጉ ተገልጿል። ለዚህም ከቤተሰቦቹ ጋር የነበረውን ግንኙነት በማቋረጥ ኑሮውን ከድልድዩ ስር አድርጓል። ግለሰቡ ኑሮውን ከድልድዩ ስር እንዲሆን የመረጠበት ምክንያት ከሎተሪው የሚስጥር ቁጥር በስተጀርባ ያለውን ስልተ ቀመር ወይም አልጎሪዝም ስለማየት መሆኑ ተገልጿል። በዚህም ከ10 ዓመት ጥረት በኋላ በአንድ ጊዜ ባለጸጋ የሚያደርገውን ሚስጥር ማወቁን ተናግሯል።